ከሰዎች ጋር ያለንን ግንኙነት ለማስተካከል የሚረዱ 9 ሚስጥሮች። ግጭት ሲፈጠር አይደናገጡ። ሁሌም ቢሆን ግጭትን የምናስተናግድበት መንገድ ወሳኝነት አለው። የተለያዩ ሀሳቦችና ፍላጎቶች ወይም ሁሌም ወደ ግጭት ሊያመሩ ይችላሉ። ከሰዎች ጋር ባለን ግንኙነት የሚፈጠር ግጭት ግን ሁሌም ቢሆን መጥፎ አይደለም። ጓደኝነት የሚጠነክረውና የሚያድገው በልዩነታችን ስለሆነ ግጭት እንዲያውም ለግንኙነት መሰረት ሊሆን ይችላል። ግጭትን በቀላሉ ለመፍታት በመጀመሪያ ሌላኛው ሰው እየተሰማው ያለውን ነገር ለመረዳት መሞከርና ሀዘኔታ ማሳየት እንዲሁም እኛ ጥፋተኛ ከሆንን ኃላፊነት ለመውሰድ መዘጋጀት የመጀመሪያው ነገር መሆን አለበት ይላሉ ታዋቂዋ የጥንዷ ሕክምና ባለሙያ ኤስፐር ፔረል። ሁሌም ቢሆን ሌላኛው ሰው ምን አጠፋ ሳይሆን እኔ ምን አጠፋው ብለን መጠየቅ አለብን። ምን ላስተካክል ብለንም ማሰብ አለብን። ሁለተኛው ራስን መሆን ነው። ብዙ ጊዜ ቸኩለን ወደ አንድ ግንኙነት ውስጥ እንገባና በግንኙነቱ ሂደት ውስጥ ራሳችንን ያጣን ሊመስለን ይችላል። ሁሌም ቢሆን ለራሳችን ጊዜ መስጠት፣ ለሌላኛው ሰው ቢሆን የብቸኝነት ጊዜ መስጠት ጠቃሚ ነው። የሚወዱትንና የሚያዝናናዎትን ነገር በተቻለ መጠን ላለመተው ይሞክሩ። ሶስተኛው አብሮ መዝናናት ነው። በማንኛውም አጋጣሚ አብረው የሚያሳልፉት ጊዜ የማይረሳ ለማድረግ ይሞክሩ። አንዳንድ አስፈላጊ ነገሮችን ለመግዛትና የተለያዩ ዝግጅቶችን ለመታደም ብቻ ሳይሆን እንዲሁ ጥሩ ጊዜ ማሳለፍ ግንኙነቱን ወደ ተሻለ ቦታ ይወስደዋል። ቢቻል የሚገናኙበትን ጊዜ ቀደም ብሎ መወሰንና ቀጠሮ መያዝ ያስፈልጋል። ምናልባት አብረውት ጊዜ ማሳለፍ የሚፈልጉት ሰው በስራም ይሁን በሌላ ነገር የሚጠመዱ ከሆነ በሳምንት ወይም በወር አንድ ጊዜ እራት መብላት ወይም ከከተማ ወጣ ብሎ መዝናናት ጠቃሚ ነው። አራተኛው በግልጽ መነጋገር ነው። እስቲ ለማስታወስ ይሞክሩ። በጣም ትንሽ በሚባል አለመግባባት ከፍተኛ ጥል አጋጥሞት አያውቅም? ሀሳብን ግልጽና ቀላል በሆነ መልኩ መግለጽ አለመግባባትንና አላስፈላጊ ግጭቶችን ይቀንሳል። ሁሌም ቢሆን መልእክቶችን ሲያስተላልፉ ለሌላኛው ሰው የተለየ መልእክት የሚሰጥ እንዳልሆነ ማረጋገጥ ያስፈልጋል። አምስተኛው ሁሉንም ነገር ከአንድ ሰው አለመጠበቅ ነው። ይሄ ነጥብ በተለይ በፍቅር ግንኙነት ውስጥ ላሉ ሰዎች እጅግ ጠቃሚ ነው። የፍቅር ጓደኛችን ወይም የትዳር አጋራችን ላይ አውቀንም ቢሆን ሳናውቅ ከፍተኛ ጫና ልናሳድር እንችላለን። ሁሌም ቢሆን አጋራችን አፍቃሪ ስሜታችንን የሚረዱ፣ በራሳቸው የሚተማመኑ፣ የገንዘብ ችግር የሌለባቸው፣ ተጫዋች ወዘተ እንዲሆኑ እንጠብቃለን። ከእነዚህ መካከል በአንዱ ሲሳሳቱ ግን በሙሉ ግንኙነቱ ጥያቄ ውስጥ ይገባል። ይህ ተገቢ አይደለም። ምክንያቱም አንድ ሰው ሁሉንም ነገር በትክክል ሊሰራ አይችልማ። ለአንዳንድ ፍላጎቶቻችን ሌሎች ሰዎችንም ማካተት ይጠቅማል። ስድስተኛው ጥሩ ጊዜያትን መለስ እያሉ ማስታወስ ነው። ህይወት ሁሌም ቀላል አይደለም። ስለዚህ በየትኛውም ጊዜ ያሳለፉትን ጥሩ ትዝታ መለስ እያሉ ማስታወስና መነጋገር ከባዱን ጊዜ ለመርሳት ይጠቅማል። አንድ ሰው ትዳር ሲመሰርት ወይም ልጅ ሲወልድ በተቻለ መጠን ከጓደኛና ቤተሰብ ጋር ሰብሰብ ብሎ ደስታን መግለጽ የማይረሱ ትዝታዎችን ጥለው ያልፋሉ። ሰባተኛው እርዳታ ለመጠየቅ አለመፍራት ነው። አንድ ሰው ጋር ጥብቅ የሆነ ግንኙነት እንዲኖረን የሚሰማንን ነገር ለመናገርና እርዳታቸውን ለመጠየቅ መፍራት የለብንም። የሚያስፈራንን ነገር ለመናገር ድፍረት ሊኖረን ይገባል። ስምንተኛው ደግነትንና አድናቆትን ለሌሎች ማሳየት ነው። ስለ አንድ ሰው እያሰቡ ከሆነ በስልክም ይሁን በአጭር የጽሁፍ መልእክት ስሜትዎን ይግለጹ። ባልደረባው ወይም ጓደኛው ከባድ ቀጠሮ ካለባቸው ለማስታወስ ይሞክሩ። እንዴት እንዳለፈም መጠየቅ የመተሳሰብና የእምነት ስሜትን ይፈጥራል። በሰሩት ስራ ውጤታማ ሲሆኑ መደሰታችንን መግለጽና አድናቆትን መቸር ያስፈልጋል። ዘጠነኛው ትክክለኛውን ሰው ብቻ ለማግኘት አይሞክሩ። አንድ ሰው ከትክክለኛው ሰው ጋር ግንኙነት መመስረቱን በምን ማወቅ ይቻላል? በመጀመሪያ ግንኙነቱን መመስረት አለበት። ማስታወስ ያለብን ትክክለኛው የሚባል ለአንድ ሰው የሚስማማ ግለሰብ ማግኘት እጅግ ከባድ ነው። ስለዚህ የመሰረትነውን ግንኙነት ለማሳመር መሞከርና ጥሩ ጥሩ ለመመልከት መሞከር አስፈላጊ ነው። አንድ ሰው ጥሩ የሚሆነው ትክክለኛ ስለሆነ ወይም የሚሳሳተው ትክክለኛ ስላልሆነ ሳይሆን ሰው በመሆኑ ነው። ስለዚህ አንድ ሰው ሲሳሳት መራቅ፣ ጥሩ ሲሆን ደግሞ መቅረብ ተገቢ አይደለም። በአጠቃላይ ከላይ እንደተገለጸው በነገሮች እርግጠኛ ሳይሆኑ በመሰለኝና በግምት ወይም በይሆናል ውሳኔም ይሁን አስተያየት መስጠት ተገቢ አይደለም። ለምሳሌ ብዙ ሰዎች በውስጣቸው ትንሽ ቅሬታ ያለባቸው ወይም እንዲሁ ሰዎች ጋር በሚደውሉ ሰዓት በተለይ ደጋግመው ደውለው በማይነሳ ሰዓት ስንቶቻችንን የራሳችንን ግምት ሰጥተን ያው በእንግሊዘኛው assumption እንደሚሉት ውሳኔ ላይ የደረስነው፣ ከዛም እንደተሳሳትን የተረዳነው። እርግጠኛ ባልሆነ ነገር ላይ እንዲህ ሊሆን ይችላል፣ እንደዛ ሊሆን ይችላል በሚል አለመግባባት መፍጠር ስህተት ነውና ነገሮችን በስሜት ተነሳስተን በይሆናል ውሳኔ ላይ አለመድረስ ከወዳጆቻችን ጋር ያለንን አለመግባባት ለማስወገድ ይረዳናል። ጥፍራችን ሲያድግ የምንቆርጠው ጥፍራችንን እንጂ ጣታችንን አይደለም። በወዳጆቻችን መካከል አለመግባባት ሲያድግ ኢጎዋችንን ወይም እልሃችንን እንጂ ወዳጆቻችንን መቁረጥ የለብንም። የሳምንት ሰው ይበለን፣ ቸር ይግጠመን።